ሰላም ውድ የኔ ቲዩብ ቤተሰቦች፣ እንደምን አላችሁ? ስለ እህት በተሰኘው ፕሮግራሜ ቆንጆ እጅግ አስተማሪ የሆኑ እህቶች ለአንድ ቤተሰብ የከፈሉትን መስዋዕትነት እያቀረብኩላችሁ እገኛለሁ። ዛሬም እጅግ ውብ የሆነ አስተማሪ የእህት ታሪክ ይዤላችሁ መጥቻለሁኝ። በዛሬው ደግሞ አንዲት ታናሽ እህት ለታላቅ እህቷ የከፈለችውን መስዋዕትነት አብረን የምናይ ይሆናል። ይህ መስዋዕትነት ትዳር እስከ መፍታት የደረሰ ነው። እስከ መጨረሻው አብራችሁኝ ቆዩ። አመሰግናለሁ። የዛሬ ታሪካችን የሚጀምረው እዚሁ አዲስ አበባ ውስጥ የሚኖሩ ሁለት እህታማቾች ነው። እነዚህ ሁለት እህታማቾች ክፍለ ሀገር አንዲት መነኩሴ እናት ያለቻቸው ሲሆን እዚህ ደግሞ ሁለቱ ብቻ ነው ያሉትና ታላቅና ታናሽ ናቸው። በትምህርታቸው አሪፍ የተማሩ የሚባሉ፣ ቆንጆ ስራ የሚሰሩ፣ ልጅ ያልወለዱ ግን ሁለቱም ደግሞ ባለትዳር የሆኑ እህታማቾች ናቸው። እጅግ በጣም ደስተኞች ናቸው። አብረው ነው ያደጉት፣ አብረው ነው የተማሩት፣ አብረው ነው የተመረቁት። ሁለቱም በሰርግ ነው ያገቡት። እናታቸውም ዓለምን ካየ በኋላ ምን ያደርግልኛል ብለው መንኩሰዋል። ሁለቱ ነው ያሉት ማለት ነው። ግን እነዚህ ሁለት እህታማቾች አንደኛዋ እህት ትታመማለች ብዙ ጊዜ፣ በትዳር ውስጥ ሆና ያማት ነበር እና ይሄ ህመም ደግሞ የቆየ ነው፣ ብዙ ጊዜ ወስዷል። የጭቅጭቃቸው መንስኤ ነው የሆነው። ብዙ ጊዜ ይጨቃጨቃሉ በዚህ ጉዳይ ላይ። በጣም ትታመማለች፣ ስራ መስራትም ትቸግራለች አንዳንድ ጊዜ። በዚህ ነገር ባልየው ደስተኛ አይሆንም ብዙ ጊዜ፣ የታላቅየዋ ባል ማለት ነው። እና የምትታመመውም ታላቅየዋ እህት ነች። ይሄ ነገር ታናሽየው እህት ከርቀት ሆና ታይ ነበር። ይሄንን ነገር በትዳሯ ደስተኛ አለመሆኗን፣ እያመማት እንደሆነ፣ ምናልባትም ለወደፊት ከዚህ ሊብስ እንደሚችል ትንሽየዋ ከርቀት ትከታተል ነበርና በጣም ያስጨንቃት ነበረ ይሄ ጉዳይ። የተፈራውም ነገር አልቀረም። Finally ታላቅ እህቷ መስማማት አልቻለችም ከባሏ ጋር። ይሄ እንደ ቀልድ የሚጀመረው በበሽታም በምንም እየተባለ የጭቅጭቅ መፍትሄ የሚሆነው ነገር አድጎ አድጎ መጨረሻ ላይ እስከ መለያየት ደረጃ ደረሱ ማለት ነው። ይህንን ነገር እህቷ ታያለች፣ በጣም ታዝናለች በዚህ ነገር። ምክንያቱም ታላቅ እህቷ በትምህርቷ በጣም የተማረች ነች፣ የምትሰራው በጣም ቆንጆ ቦታ ነው የምትሰራው፣ ጤና ነው ያስቸግራት። ይሄ ምክንያት ሆኖ ትዳሯ ሲፈታ ከርቀት ስታይ በጣም ታዝን ነበርና ግን ትዳሯን ከፈታች በኋላም ለመኖር ብዙ አልተቸገረችም። ምክንያቱም ህመሟ ስራ እንድታቆም አላደረጋትም ነበረ። ትሰራለች፣ ብቻዋን ተከራይታ ትኖራለች። ትንሽዬዋ ደግሞ ባል አላት ማለት ነው። ትንሽዬዋ እህት ትልቋን ለማየት ስትሞክር physically ም ትንሽ መለወጥ አለ። በየጊዜው መታመም፣ ሐኪም ቤት መሄድ ምናምን እየበዛ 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 ይመጣል። ይሄ ነገር በጣም ያስጨንቃታል። አሁን ከመታመሟ በላይ ያስጨንቃት ነገር የእሷ ባል ደግሞ ልጅ እንውለድ ይላታል እና በጣም ይጨቀጭቃታል። ይሄ የእነሱ ቤት ደግሞ በጣም ትልቁ የመጨቃጨቂያ መንስኤ የሆነው ልጅ እንውለድ የሚለው ሀሳብ ነው። አሁን ትንሽዬዋ እህት ለባሏ የምትሰጠው ምክንያት እንደዚህ አንተም እየሰራህ ነው፣ እኔም እየሰራሁ ነው፣ በኪራይ ቤት ነው የምንኖረው፣ ቤት ለመግዛት ይሄን ያክል ብንሰራ እንደዚህ ብናደርግ እያለች የተለያዩ ሀሳቦችን እየሰጠች ይሄ ልጅ ከመውለድ ከማርገዝ በጣም ራሷን ታሻለች። ይሄ የሚሆንበት ምክንያት ምንድን ነው? ታላቅ እህቷን ስታያት በጣም እየታመመች ነው። ከሆነ ጊዜ በኋላ literally ስራ መስራት እንደማትችል፣ ህመሙ እንደሚጠነክርባት ታውቋታል። ከዛ የሚያስታማት ደግሞ ሰው አይኖርም። ስለዚህ እኔ ነፍሰ ጡር ከሆንኩኝ፣ ካረገዝኩኝ እንኳን እሷን ለማስታመም እንኳን እሷን ለመያዝ አይደለም ለራሴም እንኳን መሆን አልችልም በሚለው ለባሏ ግን ትንሽ ጊዜ እንስጠው፣ እንስራ፣ ገንዘብ እንያዝ የሚል ምክንያት እየሰጠችው ከባሏ ጋር እየተጣሉ እሷ ግን እህቷን ለመያዝ ስትል የምታደርገው ቴክኒክ ነበር ይሄ። ይህንን ነገር እያደረገች ታላቅ እህቷ ትዳሯን ከፈታች ከ6 ወር በኋላ ራሷን ችላ 6 ወር ከኖረች በኋላ ስራ ታቆማለች ማለት ነው። ህመሙ ስራ ሊያሰራት አልቻለም። ለሚያስፈልጋት ነገሮችን መሸፈን የማትችልበት ደረጃ ላይ ትደርሳለች ማለት ነው። ይህን ነገር ስታይ ትንሽዬዋ እህት ጭራሽ ከባልየው ጋር ሌላ የማይስማሙበት ርዕስ አለ። ያም እንዳለ ሆኖ ሌላ ርዕስ መጣ ማለት ነው። ታላቅ እህቴ ታማለች፣ እዚህ ትምጣና ልንከባከባት የሚል ርዕስ መጣ። ልጅቷ ባል በጣም ተቀባይነት ያልነበረው ጉዳይ ነበረ። እናት አላት፣ እናቷ ጋር ክፍለ ሀገር መላክ ትችላለች፣ እዛው ባለችበት ሰራተኛ ቅጠሪላት፣ እዛው መታከም ትችላለች። እንደዚህ አይነት ሀሳቦችን እያነሳ እንዳትመጣ ከለከላት ማለት ነው። በዚህ ሰዓት ደግሞ እሷ እዛ እንደማትሄድ ታውቃለች። መነኩሴ በጣም የደከመች እናት ነው ያለቻቸው። እዚህ ማንም እንደሌላት ታውቃለች። Even ሰራተኛ ቢቀጠርላት ራሱ የእህት አንጀት ነውና ምትችል አልመሰላትም። So ከባልየው ጋር በልመና በጸብ በመከራ ለተወሰነ ጊዜ እነሱ ጋር እንዲመጡ እሺ ይላታል። ትመጣለች እነሱ ጋር። So ታናሽ እህቷ ታላቅ እህቷን ለማስታመም እቤቷ አስገብታ ሐኪም ቤት በመውሰድ የሚያስፈልጋትን ነገር በማድረግ ልብሶቿን በማጠብ በጣም ለአንድ ታማሚ መደረግ ያለበትን ማንኛውንም ነገር እያደረገች ታላቅ እህቷን ማስታመም ትጀምራለች ማለት ነው። ይሄ ነገር ጊዜው እየሄደ 15 ቀን፣ ወር፣ 2 ወር እየሆነ ሲሄድ በጣም የሚያስቸግር ነገር እየሆነ መጣ ማለት ነው። አሁን ትንሽየዋ እህት ታላቅ እህቷ ከባሏ ጋር ያለባትን ነገር እንድታውቅ አልፈለገችም፣ ወይ ደግሞ አውቃ እንድትሳቀቅባት አልፈለገችም። ስለዚህ ደስተኛ ነች፣ የምትስቅ ነች ምናምን፣ ከሷ ፊት ሲመጣ ምንም እንዳልተፈጠረ ነው እንድታውቅ የምትፈልገው። ለራሷ በሽታ ላይ ነች። ይህንን ብትሰማ ደግሞ ትረብሻለች።
የሚለውን ሀሳብ ከማሰብ ማለት ነው። ግን በውጭ ግን ከባሏ ጋር በጣም ጸብ ውስጥ ነው የሚገቡት። በጣም በጣም ነው የሚቆጣት። በጣም ምክንያቱም እሷም ስራ የሰራች አይደለም፣ እሷን ነው የምታስታመው፣ ጠዋት ማታም እሷን ነው የምታስታመው። ልጅ እንውለድ ተብሎ እምቢ ተብሏል። ይሄ ነገር ስላለ በጣም ያመናጭቃት ነበረ፣ በጣም ይቆጣት ነበረ፣ በጣም disrespect ያደርጋት ነበር፣ ክብር ይነሳት ነበረ። ይሄ ነገር ደግሞ ታላቅ እህትየዋ ጋር ደርሶ ጭራሽ ህመሟ ላይ ሌላ በሽታ እንዳይሆንባት በሚል በጣም ትሳቀቅ ነበረ፣ በጣም ታዝን ነበር። እና ይሄ ነገር ሆኖ ባለበት ሰዓት ላይ እህቷን እያስታመመች ምን እያለች 4 ወር ይሞላታል። እሷ ጋር ከገባች 4 ወር ይሞላታል። 4 ወር ካስታመመቻት በኋላ ባልየው ወይ እህትሽን ወደ ክፍለ ሀገር ላኪ ወይ እኔ ከዚህ ቤት እወጣለሁ እንፋታለን አይነት ሀሳብ ያነሳላታል ታናሽየዋ እህት። እሷ ደግሞ ይሄን accept ልታደርገው የምትችለው ነገር አይደለም። ምክንያቱም ታላቅ እህቷ እዚህ ማንም የላትም ከእሷ ውጪ። ክፍለ ሀገር ልላካት ብትል ልትልካት እንደማትችል ታውቀዋለች። እዛ ብትሄድ ማንም ሊቀበላት የሚችል ሰው እንደሌለ በደንብ ታውቃለች። አያስችላትም። እንደዚህ ታመም ክፍለ ሀገር አትልካት፣ እሷ እዚህ ማድረግ የምትችለው ነገር ስላለ ማለት ነው። ስለዚህ ያላት አማራጭ ለመነችው፣ አወራችው፣ የሚያልፍ ነገር እንደሆነ ነገረችው። ሊሰማት ስላልቻለ መፋታቱን አብረው ወሰነች፣ እንፋታለች ማለት ነው። አሁን ይሄ ነገር ሲሆን ግን ታላቅ እህቷ ያው በእኔ ምክንያት ተፋታች፣ ህይወትሽን አበላሸሁብሽ አይነት ስሜት ውስጥ እንዳትገባ በማሰብ ባሌ ለስራ ጉዳይ field ሊሄድ ነው፣ ለተወሰነ ወራት እዚህ አይኖርም ብላ ለእህቷ ትነግራታለች። እህቷ ይሄን ትሰማለች። ስለዚህ እሱ የማይኖር ከሆነ እኔም ደግሞ ፍቃድ ላውጣና ለምን ጸበል አንሄድም የሚል ሀሳብ ታናሽ እህትየዋ ታመጣለች ማለት ነው። ስለዚህ አሁን ታላቋ የምታውቀው ተፋተው ወይ ትዳሩ ችግር ገጥሞት እንዳለ ሳይሆን ባልየው ለስራ እንደሄደ፣ ከዛ እሷም ደግሞ እሷን ይዛ ጸበል እንደምትሄድ ነው የምታውቀው። ስለዚህ ስራ ሄደች፣ የዓመት ፍቃድ ተቀበለች እና እዚሁ አካባቢ አዲስ አበባ ለአዲስ አበባ ቅርብ የሆነ ገዳም ይዛት እህቷን ትወስዳታለች። በኮንትራት መኪና ገዳም ትወስዳታለች። እዛ ሄዳ ታስታማታለች ማለት ነው። ረዥም ጊዜ እነሱ ፍቃድ የተቀበለችውና እዛ የቆዩበት ጊዜ አይጣጣምም ነበረ። ስለዚህ ከስራም እስከ መባረር ደረሰች። እዛ ወደ 6 ወር ገደማ ቆዩ። ግን በጣም የሚገርም ለውጥ አግኝተው በጣም እየተለወጡ፣ ነገር ግን እዚህ የሚያግዛቸው ብዙም ሰው ስላልነበረ economical ም እየተጎዱ፣ እሷ ደግሞ ትታማለች፣ ብዙ ነገር ያስፈልጋታል። እዛው ካለው ከጸበል ከእምነት ውጭ ደግሞ ብዙ የሚያስፈልጋት ነገሮች አሉ። ያንን ነገር ለማሟላትም ብዙ ትቸገር ነበረ። እንዳውም ብዙ ጊዜ ብዙ ጊዜ ምግብ ዝክርና ሰንበት እንደሚበሉ እንደሚመገቡ፣ ትንሽየዋም እህት እሷን ለማስታመም ሄዳ እንደተጎሳቆለች፣ እዛ ያለው ሁሉም ነገር ጸበል ሲሄዱ ምግብ እንትን ሲሉ ስግደትም ሲሆን አብረው ነው፣ ጾም ሲሆን እንደዚህ ስለሆነ እሷም አብራ እየተጎሳቆለች ሄደች። ግን ታላቅየዋ በጣም እየተሻላት በጣም እየተለወጠች በጣም ጤነኛ እየሆነች መጣች። Even የጤና ጉዳይ ተመልሶላቸው ራሱ አሁን ለወደፊት ህይወታችን በደንብ በቃ ስንቅ ይዘን መሄድ አለብን ብለው እስከ መቀመጥ ደረጃ ደረሱ ማለት ነው። የሄዱበት የጤናው ችግር ሆነ። እዛ ውስጥ እያሉም ነገረቻት ከባሏ ጋር ተፋተው እንደሆነ። ስለዚህ በጣም በቃ በጣም ተሰማት። ህይወትሽ ውስጥ ገባሁኝ፣ ህይወትሽን አበላሸሁብሽ አይነት ስሜት ተሰማት። ግን እግዚአብሔር ያልፈቀደው ነው፣ እግዚአብሔር ሰላም ከአንቺ የሚበልጥብኝ ነገር የለም፣ ህይወት ያንቺ ነሽ በሚሉ አስተሳሰቦች በደንብ አሳመነቻትና ያመኑበት ነገር ሄደው እውነትም ተሳክቶላቸው ጤናዋ ይመለሳል ታላቅየዋ። እዛውም የተወሰነ ጊዜ ቆይተው ሰላማቸውን አግኝተው ወደ ሀገራቸው አዲስ አበባ ይመለሳሉ። እዚህ ከተመለሱ በኋላ ሁለቱም በጣም አሪፍ የስራ ልምድ ያላቸው፣ በጣም አሪፍ የትምህርት ዘርፍ ላይ የተማሩት። ስለዚህ ስራ ለመስራት ብዙ የሚቸግሩ አይደሉም። የዘረጉት connection ነበረ። አሁን ስራው ዓለም ላይ ያሉ ሰዎች በደንብ ያውቋቸዋል። ስለዚህ እነሱ ለመግባት ብዙ አይቸገሩም ነበረ። ግን ምንድን የሆነው ሲመጡ እንትን በጣም ተጎድተዋል፣ በጣም ከስተዋል፣ እንደ መጥቆር ነገር በቃ ተጎድተዋል። እና ይህንን ነገር እንዴት አድርጌ ነው እህቴን ወደነበረችበት ነገር እንመልሳት፣ ከሰው ጋር ስትቀላቀል እንዳትሳቀቅብኝ፣ ሰውም ሲያት ደግሞ ይሄ የተጎዳች እንዳትመስልብኝ ወደ በፊቱ መመልሳት እንዴት አድርጌ ነው፣ አሁን ጤናዋ ተመልሶልኛል፣ ዋናው ነገር እሱ ነው። ከዚህ በኋላ ያለው ነገር እንዴት ላስተካክላት ብላ እሱ ነው ደግሞ ጭንቀት የሆነባት አንደኛው። እና ስለዚህ ምንም እሷንም አላማከረቻትም። ከባሏ የሰጣት የአንገት ሐብል ወርቅ ነበረ። ያንን ወርቅ በመውሰድ ታናሽየዋ ወርቁን ሽጣ መታ 2 ወር ከምናምን የሚሆን በዝግ ቤት ራሷን እንድትንከባከብ ታደርጋታለች። ታላቅየዋን እህት በደንብ ራሳቸውን ይንከባከባሉ። እሷም ታናሽየዋም ታላቅየዋም አንድ ላይ ሆነው በደንብ ራሳቸውን ይንከባከባሉ። 2 ወር ከምናምን ከተንከባከቡ በጣም ወደ ነበረበት ከተመለሱ በኋላ ስራ ለመስራት የሚያውቁ ሰዎች ጋር መደዋወል ምን ማለት ጀመሩና ሰው ተሳክቶላቸው ስራ ይጀምራሉ ማለት ነው። ስራ ይጀምራሉ። ስራ ጀምረው ከጸበሉ ከተመለሱ በኋላ 1 ዓመት ከ6 ወር የሚሆን አብረው እየሰሩ አብረው እየኖሩ ህይወታቸው በጣም ወደ አሪፍ ወደሚባል ደረጃ ያሳድጉታል ማለት ነው። እስካሁን የምትኖረው ታናሽ እህትየዋ ጋር ነው። ይሄ ነገር ከተፈጠረ በኋላ ግን ሁለቱም ስራ ያዙ፣ ጤናዋ ተመለሰላት፣ ሄድ ያማታል፣ ይሻላታል። ግን በጣም አሪፍ ስራ የማይከለክላት ነገር ላይ ሆነ። አስታመመቻት፣ ተሻላት፣ ስራ አስቀጠረቻት። በጣም አሪፍ condition ላይ ሆኑ። ትንሽዬዋም ልጅ እንደዛው አድርጋ ህይወታቸውን መምራት ጀመሩ ማለት ነው። ስለዚህ አሁን ያ ሁሉ ነገር አልፎ ታላቅ እህቷ ባለትዳርና የአንድ ልጅ እናት ሆናለች። ትንሽዬዋ ደግሞ ለማግባት ዝግጁ ላይ ነው ያለችው ማለት ነው። ስለዚህ እሷ ስታወራ የምታወራው እንግዲህ ህይወቷን አቁማ ህይወቴን አስቀጥላልኛለች፣ እጅግ ነው የምሳሳላት። እናት አባት ሊያደርግ የሚችለውን እነሱም ሊያደርጉት የሚችሉትን ነገሮች እህቴ ዋጋ ከፍላልኛለች። ታናሼ ሁና እንደ ታላቅ ሆና፣ ከታላቅም አልፎ እንደ እናት ሆና ማየት የሌለባትን ሁሉ አይታ ህይወቴ ከመስመር ሊወጣ የነበረውን ነገር ወደ መስመር መልሳልኛለች እና ለመኖሬ አሁን ላለኝ ነገር ከእግዚአብሔርና ከእናቴ ቀጥሎ ትልቁን ነገር የምትወስደው እህቴ ነች እና በጣም ምሳሳላት፣ በጣም የምወዳት፣ እናቴ ብዬ የምጠራት ታናሽ እህቴ ነች። ስለዚህ በታናሽ እህቴ ህይወቴ ተቀይሯል። በጣም ደስ የሚል፣ በጣም የተረጋጋ ቤተሰብ ይዤ፣ አግብቼ ወልጄ ስራዬን እየሰራው ጤናዬ ተመልሶ እሷንም እናቴ እያልኳት፣ ሰው ሰውን ይወልዳል የሚባለው ነገር እውነት ነው ብዬ አምኜ ያጣሁትን ህይወት መልሳ ሰጥታኛለች። እንደ ታናሽነት ሳትሆን ትዳሯን አቆማ መክፈል ያለባትን ዋጋ ሁሉ መክፈል ከምትችለው በላይ ከፍላ እንድኖር አድርጋኛለች እና በጣም ነው የምወድሽ፣ በጣም ነው የምሳሳልሽ። ታናሽ እህቴ ወልዳኛለች፣ ታናሼ ወለደችኝ። ያን ሁሉ ነገር አልፎ አሁን እንደ ሰው እጅግ በጣም ደስተኛ፣ እጅግ በጣም የተሳካለት ኑሮ እየኖርኩኝ ነው። ታናሽ እህቴ እጅግ በጣም እወድሻለሁኝ፣ የህይወትን እውነተኛ ትርጉም አሳይተሽኛል ብላናለች እና እጅግ በጣም በጣም የመሰጠኝ፣ በጣም የወደድኩት የእህትነት ታሪክ ነውና እህቶች ለአንድ ቤት ለመቆም የምትከፍሉትን መስዋዕትነት እጅግ በጣም እናከብራለን፣ እጅግ በጣም እናደንቃለን። እህቶቻችንን እናሞግስ፣ እህቶቻችን ያደረጉልን ነገር ክብር እንስጥ እላለሁኝ። ስለዚህ የዛሬ ቆይታዬ ይሄንን ይመስል ነበረ። እስካሁን አብራችሁ ስለነበራችሁ በጣም አመሰግናለሁኝ። እንደዚህ እህታችንን እናሞግስ፣ ለእህታችን ክብር እንስጥ፣ እህቶቻችን የከፈሉልን መስዋዕትነት እንደዚህ በማውራት የቤተሰብን አንድነት እናጠንክር በሚለው ስለ እህት በተሰኘው ፕሮግራሜ ላይ ቀርባችሁ ስለ እህታችሁ ማውራት መናገር የምትፈልጉት ነገር ካለ ከስር በማስቀምጥላችሁ ስልክ ቁጥር፣ በቴሌግራም አድራሻ እንደዚሁም በመደወል እዚህ መታችሁ እንግዳ መሆንም እንደዚሁም ደግሞ ቴሌግራም አድራሻችን ላይ ታሪካችሁን መላክ ትችላላችሁ። እስካሁን አብራችሁ ስለነበራችሁ አመሰግናለሁኝ። Subscribe በማድረግ ደግሞ አብራችሁን ሁኑ እላለሁኝ። አመሰግናለሁኝ።